በፓርክ ደ ፕሪንስ ፔዥን ከሊቨርፑል ያገናኘው ጨዋታ በሊቨርፑል 1-0 አሸናፊነት ተጠናቋል። ሃርቬይ ኤሊዮት 87ኛው ደቂቃ ላይ ነው የቀዮቹን የአሸናፊነት ግብ ማስቆጠር የቻሉት። የተጫወቱት ፔዥዎች ናቸው፣ ያሸነፉት ደግሞ ሊቨርፑሎች ናቸው። ፍጹም የበላይነት የነበረበት ነው። 27 ሙከራዎችን አድርገዋል ፔዥዎች፣ ዘጠኙ ደግሞ ኢላማቸውን የጠበቁ ነበሩ። እያንዳንዱን ሙከራ በድንቅ ብቃት ሲያድን ያመሸው ብራዚላዊ ግብ ጠባቂ አሊሰን ቤከር ነው። በጣም አስደናቂ ምሽት አሳይቷል። የእንግሊዝ ክለቦች አሁን በአውሮፓ ቻምፒየንስ ሊግ በጣም አስደናቂ ጊዜ ላይ ይገኛሉ። ሶስቱም በዚህ ደረጃ ላይ ያሉት ክለቦች ከሜዳቸው ውጭ አሸንፈው ተመልሰዋል። ከትላንትና በስቲያ አስቶን ቪላ ወደ ቤልጅየም ተጉዞ ክለብ ብሩዥን 3-1 አሸንፏል። አርሴናል ደግሞ ወደ ሆላንድ አምርቶ ፒኤስቪን ቅድም እንዳነሳነው 7-1 በሆነ ሰፊ ውጤት ረምርሞት ነው የተመለሰው። ሊቨርፑል ወደ ፈረንሳይ በማምራት አሸንፎ ተመልሷል። አሁን ያሉበት የክለቦቹ ደረጃ ጨዋታውን እጅግ እንዲጠበቅ አድርጎት ነበረ። 27 ሙከራዎች ናቸው ብያለሁኝ። ይህን ያክል ሊቨርፑል የተሞከረበት ለመጨረሻ ጊዜ በ2014 ህዳር ላይ በሪያል ማድሪድ ነበረ። ፒኤስጂ በመጀመሪያው አጋማሽ ብቻ 12 ሙከራዎችን አድርጓል። በአውሮፓ ቻምፒየንስ ሊግ በዚህ የውድድር ዓመት ከፍተኛው ሙከራ ሆኖ ተመዝግቧል። የተሻረባቸው ግብ አልተቆጠረም። ክቪቻ ክቫራትስኬሊያ 20ኛው ደቂቃ ላይ ቆንጆ ግብ አስቆጥሮ ነበር። ነገር ግን በቫር ሲታይ ተረከዙ ከመስመር በመውጣቱ ምክንያት ከጨዋታ ውጭ ተብሎ ተሽሮበታል። ኦስማን ደምቤሌ፣ ብራድሊ ባርኮላ፣ ክቪቻ ክቫራትስኬሊያ፣ ደዝሪ ዶ ተቀይሮ ከገባ በኋላ ተደጋጋሚ ሙከራዎችን፣ ጥራት ያላቸው ሙከራዎችን አድርገው ነበረ። ግን ግብ ጠባቂው የሚቀመስ አልሆነም። በመጀመሪያው አጋማሽ ብቻ ይህን ያክል ሙከራ አድርገዋል። በሁለተኛው አጋማሽም ተመሳሳይ ነው። ሊቨርፑል ሊጠቀስ የሚችል ሙከራ ማድረግ አልቻለም። ብቸኛዋ ኢላማ የጠበቀች ሙከራ ግቧ የተቆጠረችው ብቻ የነበረች የሃርቬ ኤሊዮት። እንደ መሐመድ ሳላህ፣ ሉዊስ ዲያዝ፣ ዲየጎ ጆታ ያሉ ጥራት ያላቸው አጥቂዎችን ይዘው ቢገቡም ግን ተጽዕኖ መፍጠር አልቻሉም ነበር። ሃርቬ ኤሊዮት 86ኛው ደቂቃ ላይ መሐመድ ሳላህን ቀይሮ ገብቶ በ46 ሰከንድ የሜዳ ላይ ቆይታው ነው ፓርክ ደ ፕሪንስ ላይ ግብ አስቆጥሮ አሸንፈው እንዲወጡ ማድረግ የቻለው። ይሄ ጨዋታ በክለቦቹ ወቅታዊ ብቃት ባላቸው ጥራት ያላቸው ተጫዋቾች ምክንያት እጅጉን ሲጠበቅ ነበር። በአዲሱ የአውሮፓ ቻምፒየንስ ሊግ format በደረጃው ሊቨርፑል በቀዳሚነት ነበር ያጠናቀቀው። የመጨረሻውን ጨዋታ ብቻ ተሸንፎ ነው በተጠባባቂ ተጫዋቾች የገባው። ምርጥ ብቃቱን አሳይቷል። በፕሪሚየር ሊጉም እንደዚሁ በ13 ነጥብ ልዩነቶች እየመራ እንደሆነ ይታወቃል። ፔዥ ደግሞ ወደ 16ቱ ለመግባት በጥሎ ማለፍ ከብሬስት ጋር ተጫውቶ ነው የመጣውና ግን ደግሞ ጥሩ ፉክክር ይታይበታል የተባለ ነበር። በእያንዳንዱ የሜዳ ክፍል የተጫዋቾቹን ጥራት ስንመለከት በጣም ልዩ ነበረ። ሉዊዝ ኤንሪኬ በ4-3-3 አሰላለፍ ነው ወደ ሜዳ የገቡት። መሀል ሜዳ ላይ ሊወሰድባቸው የሚችለውን ብልጫ በማሰብ ደግሞ አርኔ ስሎት በ4-5-1 አሰላለፍ ወደ ሜዳ ገብተዋል። እንደዚያም ሆኖ ግን ፍጹም ሊቋቋሙት የማይችለው የጨዋታ ብልጫ ተወስዶባቸዋል። አሊሰን ቤከር የጨዋታው ልዩነት ፈጣሪ ነበረ። ከጨዋታው በፊትም አሰልጣኙ ጨዋታው ከባድ ሊሆን እንደሚችል ነግሮን ነበር። በተለይ ከኳስ ጋር ያላቸው ችሎታ የላቀ በመሆኑ ጥንቃቄ እንድናደርግ ነግሮን ነበር ብሏል። ሜዳ ላይ የገጠመንም እሱ ነው ብሏል። እናም በሕይወት ዘመኔ ምርጡን ብቃቴን ያሳየሁበት ጨዋታ ነው ብሎ አሊሰን ቤከር አስተያየቱን ሰጥቷል። ግብ አስቆጣሪው ሃርቬ ኤሊዮትም ስለ ግብ ጠባቂው ተናግሯል። የማይታመን ብቃት ያለው የዓለማችን ምርጡ ግብ ጠባቂ ነው። በየጨዋታው የሚጠብቀን እሱ ነው። ምናልባት እሱ ባይኖር የት ልንሆን እንደምንችል ሳስብ ይከብደኛል ብሏል። ከ27 ሙከራዎች ዘጠኙ ኢላማቸውን የጠበቁ ነበሩ እና እነዚህን ማዳን የቻለበትን አጋጣሚ አሳይቷል። በ2018 ለሊቨርፑል ከፈረመ ጀምሮ ወጥ የሆነ ብቃቱን እያሳየ ይገኛል። አሊሰን ቤከር የፔዦ አሰልጣኝ ሉዊዝ ኤንሪኬ ፍጹም ምርጡ ቡድን ተሸንፏል ብሏል። ባለፈው ዓመት እንደምታስታውሱት በግማሽ ፍጻሜ ከቦሩሲያ ዶርትሙንድ ጋር በነበራቸው ጨዋታ 30 ሙከራ አድርገው ነው ተሸንፈው ወደ ፍጻሜ ሳይገቡ የቀሩት። የማታውን ጨዋታ ደግሞ ለመተንተን በጣም እቸገራለሁ ብለዋል። ከዓለም ምርጥ ቡድኖች አንዱ ሊቨርፑል ላይ ብዙ እድሎችን ፈጥረናል፣ የተሟላ ብቃትም አሳይተናል። እግር ኳስ አንዳንዴ ፍትሐዊ አይደለም ብሎ አስተያየቱን ሰጥቷል። እውነት ነው። 27 ሙከራ 9 ኢላማውን የጠበቀ እና ያደረገው ቡድን ተሸንፎ አንድ ኢላማውን የጠበቀ ሙከራ ያደረገ ቡድን አሸንፎ የወጣበት ምሽት ነበረ። ይሄ ብቃት በመልሱ የሚደገም ከሆነ ሩብ ፍጻሜ መግባት እንችላለን ብለዋል። ኦስማን ደምቤሌ፣ ክቪቻ ክቫራትስኬሊያ ብቻ ያደረጓቸው ሙከራዎች በጣም ልዩ ነበሩ። የእነሱ ብቸኛ ተጫዋች አሊሰን ቤከር ነው ምርጡ ሜዳ ላይ ብሎ አሰልጣኙ ተናግሯል። አርኔ ስሎት እድለኞች ነበርን ብሏል። ፍጹም የተሻሉ ነበሩ ፔዦች፣ ብቃታቸው በጣም አስደንቆኛል። አሰልጣኙ ሉዊስ ኤንሪኬ የሰራው ቡድን በጣም የሚደንቅ ነው ብሎ አስተያየቱን ሰጥቷል። በሌላ ጨዋታ ባየር ሙኒክን ከባየር ሌቨርኩሰን ያገናኘ የደርቢ ስሜት ያለው ጨዋታ ነው። ባየር ሙኒክ በአሊያንዝ አሬና 3-0 ማሸነፍ ችሏል። ሃሪ ኬን ሁለት ግቦችን አስቆጥሯል። ጀማል ሙሲያላ ደግሞ ቀሪዋን ግብ ያስቆጠረ ተጫዋች ነው። ባየር ሙኒክ ዣቪ አሎንሶ የባየር ሌቨርኩሰን አሰልጣኝ ከሆነ በኋላ ብልጫ የሚወሰድበት ክለብ እንደነበር ይታወቃል። ትናንትና ግን ሌቨርኩሰኖች ምንም ሳይፈጥሩ ነው የወጡት። አንድ ብቻ ሙከራ አድርገዋል። በ62ኛው ደቂቃ ደግሞ ኖርዲ ሙኬሌ በሁለት ቢጫ ካርድ ከሜዳ ወጥቶባቸዋል። 30 ደቂቃ በቁጥር ብልጫ ተወስዶባቸው ነው የተጫወቱት። ሙኒኮች መምራት የቻሉት ገና በ9ኛው ደቂቃ ነበረ። ማይክል ኦሊሴ ከቀኝ መስመር ያሻማውን ኳስ ሃሪ ኬን በጭንቅላቱ ገጭቶ አስቆጥሯል። እናም በአውሮፓ ቻምፒየንስ ሊግ በጭንቅላቱ ብቻ ዘጠኝ ግቦችን ማስቆጠር ችሏል ሃሪ ኬን። በዚህም ከቀድሞ የባየር ሙኒክ አጥቂ ሮበርት ሌቫንዶቭስኪና የቀድሞ የሪያል ማድሪድ ተጫዋች ከሪም ቤንዜማ 13 13 ካስቆጠሩት ቀጥሎ ሁለተኛ ደረጃ ላይ መቀመጥ ችሏል። ግብ ጠባቂው ማኑኤል ኑየር በ57ኛው ደቂቃ ላይ ተጎድቶ ተቀይሮ ወጥቷል። ይሄ ግብ ጠባቂ በአውሮፓ ቻምፒየንስ ሊግ 150 ጊዜ በቋሚ አሰላለፍ ውስጥ በመግባት አራተኛው ተጫዋች መሆን ችሏል። ሌቨርኩሰን የመልሱን ጨዋታ በባይ አሬና በሜዳው ነው የሚያደርገውና ምናልባትም ውጤቱን ለመቀልበስ እድል ይኖረዋል። ግን ደግሞ 3-0 መሆኑ እድላቸውን ሊያጠበው ይችላል ተብሏል። በሌላ ጨዋታ ቤኔፊካ በሜዳው በባርሴሎና 1-0 ተሸንፎ ወጥቷል። ራፊንሃ ብቸኛዋን ግብ ማስቆጠር ችሏል። 61ኛው ደቂቃ ላይ የካታሎኑ ክለብ ይህንን ጨዋታ ማሸነፍ የቻለው አንድ ተጫዋች ገና በ22ኛው ደቂቃ ተከላካዩ ፓው ኩባርሲ በቀይ ካርድ ወጥቶባቸው ነበር እና አብዛኛውን ደቂቃ በጎዶሎ ተጫውተው ብልጫ ተወስዶባቸው፣ በርካታ ሙከራ ተደርጎባቸው፣ የኳስ ቁጥጥር ብልጫም ተወስዶባቸው አሸንፈው ወጥተዋል እና ለባርሴሎና በጣም ጥሩ አጋጣሚ ነው። በሌላ ጨዋታ ደግሞ ፌይኖርድ ሮተርዳም በኢንተር ሚላን 2-0 ተሸንፏል። ለኢንተር ሚላን ግቦቹን ማስቆጠር የቻሉት ማርከስ ቱራም እና ላውታሮ ማርቲኔዝ ናቸው። 38ኛ እና 50ኛ ደቂቃ ላይ የተቆጠሩ ግቦች ናቸው። ኢንተር ሚላን በርካታ ተጫዋቾች ጉዳት ላይ ይገኛሉ። ነገር ግን በጣሊያን ሴሪኤም ከናፖሊ ጋር ሊጉን በመምራት እየተፎካከረ ይገኛል። አትላንታም በቅርብ ርቀት ይከተላቸዋል። በ2023 እስከ ፍጻሜ መድረስ የቻለ ቡድን እንደነበር እናስታውሳለን ከማንቸስተር ሲቲ ጋር። እናም ያንን ጨዋታ 1-0 ተሸንፈው ዋንጫውን እንዳጡ ይታወቃል። ዘንድሮ ደግሞ በዚህ ውድድር ላይ ጥሩ ጊዜን እያሳለፉ ይገኛሉ። የዩሮፓ ሊግ ዛሬ በርከት ያሉ ጨዋታዎች ይከናወናሉ። ሪያል ሶሴዳድ ከማንቸስተር ዩናይትድ የሚያደርጉት ጨዋታ ይጠበቃል። የማንቸስተር ዩናይትድ ብቸኛ የዋንጫ አማራጭ ይሄ ብቻ ነው። ምክንያቱም ከፕሪሚየር ሊጉም ከፉክክር ወጥቷል። ኤፍኤ ካፕ ባለፈው በሜዳ ኦልትራፎርድ በፉልሃም ተሸንፎ ከሜዳ ተሰናብቷል። አሰልጣኙ ሩበን አሞሪም ደግሞ ዩሮፓ ሊግ ማሸነፍ በማንቸስተር ዩናይትድ ብዙ ነገሮችን ይቀይራል ብሎ አስተያየቱን ሰጥቷል። ግን ደግሞ በአቋራጭም አውሮፓ ቻምፒየንስ ሊግ መድረክ ላይ ለመጫወት እድል ይሰጣቸዋል። በርካታ ተጫዋቾች ጉዳት ላይ ናቸው የሚገኙት። ወደ ስፔን እንኳ ያልተጓዙት ሃሪ ማጓየር እና ማኑኤል ኡጋርቴ ትናንትናም ልምምድ አልሰሩም፣ ወደ ስፔን አልተጓዙም። በፉልሃሙ ጨዋታ ሁለቱም በቀላል ጉዳት ከሜዳ ወጥተው ነበር። እናም አሰልጣኙ የበለጠ ችግር እንዳይፈጥር እነሱን አሰልፈን ለረጅም ጊዜ ማጣት ስለማንፈልግ እረፍት ሰጥተናቸዋል ብሎ አስተያየቱን ሰጥቷል። እናም ዲያሎ፣ ኮቢ ሜይኑ፣ ማርቲኔዝ ጉዳት ላይ የሚገኙ ናቸው። በጡንቻ ጉዳት ለአራት ጨዋታዎች ርቆ የነበረው አማካዩ ቶቢ ኮሊየር ወደ ልምምድ ተመልሶ ወደ ስፔን ተጉዟል። ወጣቱ አጥቂ ቺዶ ኦቢ ግን ለዩሮፓ ሊግ ስላልተመዘገበ በዛሬው ጨዋታ ላይ አይኖርም። ፌነርባቼ ከሬንጀርስ፣ ኤፍሲኤስቢ ከኦሎምፒክ ሊዮን፣ ኤዚ አልካማር ከቶትንሃም፣ ሪያል ሶሴዳድ ከማንቸስተር ዩናይትድ፣ ቦዶ ግሊምት ከኦሎምፒያኮስ፣ አያክስ ከአይንትራ ፍራንክፈርት፣ ቪክቶሪያ ፕሌዘን ከላትሲዮ፣ ሮማ ከአትሌቲክ ቢልባኦ ዛሬ የሚያደርጓቸው ጨዋታዎች ናቸው። በመጨረሻም የሊዮኑ አሰልጣኝ ፓውሎ ፎንሴካ የ9 ወራት ቅጣት ተጥሎበታል። ጥር ላይ ነው ገና ኃላፊነቱን የተረከበው። ከኤሲ ሚላን ከተሰናበተ በኋላ ወደ ፈረንሳዊ ክለብ አምርቶ ነበር እና ገና አምስት ጨዋታዎችን ብቻ ነው ክለቡን መምራት የቻለው። ፎንሴካ ክለባቸው ብሬስትን 2-1 በረታበት ጨዋታ የመሀል ዳኛው የፍጹም ቅጣት ምት ከልክለውናል በሚል መሀል ዳኛው ላይ በቀጥታ በመሄድ በመጮህና ግንባር ለግንባር በመገጫጨት ቅሬታውን ገልጿል እና ቀይ ካርድም ሰጥተውታል በሰዓቱ። ስለዚህ ከበድ ያለ ቅጣት ተጥሎበታል። ፎንሴካ ይሄ ቅጣት ከዚህ ከድርጊቱ በኋላ ይቅርታ ጠይቆ ነበረ። ትላንትና እዚህ ፖርቱጋላዊ አሰልጣኝ ላይ ከባድ ቅጣት ተጥሎበታል። ቡድኑን አለመምራት ብቻ ሳይሆን ተጠባባቂዎች ጋር እንዳይገኝ፣ ከጨዋታ በፊትና በኋላ መግለጫዎች ላይ እንዳይታደም እስከ ህዳር ታግዷል። መልበሻ ክፍል፣ ሜዳ መውጫና መግቢያ ሰዓትም ላይ እንደዚሁ እንዳይገኝ ነው የተከለከለው እስከ መስከረም አጋማሽ። የሰባት ጊዜ የፈረንሳይ ሻምፒዮኑ አሁን ስድስተኛ ደረጃ ላይ ይገኛል። ክለቡ ግን ፍጹም ያልጠበቀው እና የዳኛውን ስሜታዊ ውሳኔዎች ብቻ ከግምት ውስጥ ያላስገባ ፍርድ የጎደለው አይነት ውሳኔ ነው። ለዚህም ይግባኝ እንጠይቃለን ብለዋል። በጣም ከባድ ቅጣት ተጥሎበታል ፓውሎ ፎንሴካ።